ሰራዊቱ እንግዲህ በያለበት የሀገር ዳር ድንበርና ሉዓላዊነትን ከማስከበር ባሻገር በልማት ስራዎች ላይ በጣም ትልቅ ተሳትፎ ያደርጋል። በተለይ የበጎ ፈቃድ ስራዎችንና የእንደዚህ አይነት መንግስታዊ intervention ኦችን በራሱ የማድረግ ባህል ያለው እና ትንሽ እረፍት በሚያገኝበት ጊዜ ህዝብ የሚያግዝ፣ የማህበረሰብ ማሳ እስከ ማጨድ እስከ ማረስ፣ አቅመ ደካሞችን መደገፍ እንደ ባህል አድርጎ የሚሰራ ህዝባዊ ሰራዊት ስለሆነ ያለን፣ በዚህ ጉዳይ ላይ እንትን ቆስቋሽ የማይፈልግ፣ ሁሌም ለእንደዚህ አይነት ስራዎች ዝግጁ የሆነ ሰራዊት ነው ኢትዮጵያ ያላትና በጣም እንደ ትልቅ ስራ ተቀብሎ የሚሰራ ነው። እንግዲህ እንደ አንድ ተቋም አምና 17 ሚሊዮን ተክለናል። ዘንድሮ 18 ሚሊዮን ለመትከል ስራ ጀምረናል ማለት ነው።
በአረንጓዴ አሻራ ይሄንን አረጋግጠን መቀጠላችንን፣ ሀገራችን መልማቷን ማደጓን ብቻ ሳይሆን አረንጓዴ በሆነ መንገድ ዘላቂ ልማትን በሚያረጋግጥ መንገድ መሰራቱን የሚያረጋግጥ ነው። በየቦታው የምንተክላቸው ችግኞች የሚበሉ ምግቦች ላይ ያተኮረ መሆኑ፣ አገር በቀል የሆኑ ነገሮች መሆናቸው እንደ ሀገር በምግብ ራስን መቻል የሚለው የምግብ ህልውናን ለማረጋገጥ የሚደረገው ስራም ትልቅ አካል ነው፣ አፈራችንን ለመጠበቅ። ስለዚህ ለግብርናውም ለምግብም ያለው ፋይዳ ከፍተኛ ነው። አረንጓዴ አሻራ ላይ ተሳትፎ የሚደረገው በሁሉም ደረጃ ነው። ይሄ የአንድ የመንግስት ፕሮጀክት ብቻ ሳይሆን የህዝብ ፕሮጀክት ነው። ስለዚህ ለሀገራችን ልማት ሁላችንም በጋራ ልንሰራ እንችላለን።
አረንጓዴ አሻራ ምግባችን ነው። አረንጓዴ አሻራ መድኃኒታችን ነው። አረንጓዴ አሻራ አየራችን ነው። ይሄ ደግሞ መንከባከብ ራሳችንን ብቻ ሳይሆን ትውልድን አሻግረን የምንሰጠው መድኃኒት ነው ማለት ነው። ከምንተክላቸው ዛፎች ውስጥ 10%ቱ መድኃኒትነት ያላቸው እንዲሆኑ እንደ እቅድ ይዘናል። በዛም የዛ ውስጥ ደግሞ ምግብነት ያላቸው የአትክልት አገልግሎት ያላቸውን ደግሞ በየቦታው ይተከላል። ይሄ እንግዲህ በጓሮ፣ በቤት ወጣ ብለን ደግሞ በእንደዚህ አይነት ቦታ ላይ በተራራ ላይ ስንሰራው የራሱ የሆኑ ጥቅሞች አሉት። በመተካት ያለባቸው ዛፎች እየተካን፣ እንደገና ደግሞ አዳዲስና ባዶነት ያለባቸው ቦታዎች ላይ ደግሞ ሁላችንም እየተባበርን ደግሞ እየተከልን የአረንጓዴ አሻራ ለመከላከል ከምንሰራባቸው አንዱ ቀጥታ ጥቅም ያለው፣ አክሞ ለማዳን ደግሞ መድኃኒቶቻችን የምናወጣበት ስለሆነ በጣም ተደስተን የምንተገብረው ነው።
የተሻለ የአየር ንብረት እንዲኖረን፣ ለግብርናችን፣ ለሌሎቹ ስራችን፣ ለኑሮ ምቹ የሆነ የአየር ንብረት እንዲኖረን፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የራሱ አስተዋጽኦ ስላለው እንደ ዜጋ የራሴን ድርሻ እየተወጣሁ ነው ማለት ነው። ይሄ ትልቅ ባህል ነው። ሌሎችንም መልካም መልካም ነገሮችን እንዲሁ ባህል ብናደርግ ጥሩ ነው።